ከአፋር ክልል ከ10 ወረዳዎች ለተውጣጡ የኮሚኒኬሽን ባለሙያዎች የልማት ጋዜጠኝነትና አዘጋገብ፣ በካሜራ አቀራረጽ ዘዴዎችና በምስልና ድምፅ ቅንብር ስራዎች ዙሪያ በሰመራ ከተማ ስልጠና እየሰጠ ይገኛል። የአፋር ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ አወል ዊቲካ ስልጠናውን ሲከፍቱ እንደተናገሩት ስልጠናው የባለሙያዎችን አቅም በማጎልበት የተሻለ ስራ ለመስራት ያስችላቸዋል ብለዋል።
ይህ ስልጠና አቅማችሁን ለማጎልበትና ከሚመጡት ዘመናዊ መሳሪያዎች ጋር በአግባቡ ለመላመድ ይረዳችኋል። ስልጠናው በዚህ ብቻ ሳይወሰን በቀጣይ ከአማራ ብዙኃን መገናኛ ድርጅት ጋር ባለን ስምምነት ልምዳችንን የምንለዋወጥ ይሆናል።
በስልጠናው ላይ ያገኘናቸው አብደላ ኢብራሂምና ሀዋሉ እንደነገሩን ስልጠናው በስራ ላይ ገጥማቸው የነበረውን ችግር በማንሳት ወደፊት እንዴት መስራት እንዳለብን አቅጣጫ ጠቋሚ ነው ብለዋል።
ክርና ቅርጽ ሲባል የነበረ የምንቀርጸው፣ አሁን ግን ለራሳችን ተነሳሽነት ሰርተን የምናሳየው part ነው ማለት ነው። ይህ part እኔ አሁን ከዚህ ሲሄድ ያው እኛ ሀይቅ አለ፣ የማይሰራዎች ሀይቅና ያልተሰራ ዶክመንተሪ ፊልም ያልተሰራዎች አለ። ያንን ተሰባስቤ ያንን ዶክመንተሪ ለመስራት በጣም ፍላጎቴ ነው።
ስልጠናው በጣም አሪፍ ነው ብዬ አስባለሁ። እስካሁን ድረስ ባለው፣ እስከዚህ ሰዓት ድረስ ባለው በጣም አሪፍ ትምህርት ሰጪ ነገር ትምህርት ይሰጣል ብዬ ማስባለሁ። ትምህርትም ሰጥቶኛል እና አሁን እኔ የማስበው ከስልጠና በኋላ በዚህ በሰለጠንኩት ስልጠና ላይ አፋር ክልል መለወጥ እፈልጋለሁ።
የአማራ ብዙኃን መገናኛ ድርጅት የሚዲያ ልማትና እቅድ ዝግጅት ዳይሬክቶሬት ዳይሬክተር አቶ ሀሰን መሐመድ እንደገለጹት ሁለቱ አጎራባች ክልሎች በተለያዩ የልማት ዘርፎች የቆየ ትብብር እንዳላቸው ገልጸው በመገናኛ ብዙኃን ስራዎች ላይም ልምድ ሊለዋወጡና ለጋራ ሀገራዊ እድገት ሊሰሩ ይገባል ብለዋል።
የአፋር ጎረቤት ክልላችን ብዙ በሰላምና በጸጥታ፣ በሰላምና በዲሞክራሲ፣ በልማት፣ በብዙ ነገሮች ጉርብትናችን የጠበቀ ነው። ስለዚህ በመገናኛ ብዙኃናችንም ይሄንን ጉርብትናችንን አጠናክረን ለሰላም፣ ለዲሞክራሲና ለፍትህ ሁላችንም በጋራ የምንሰራበት ሀገር እንዲሆን ልምድ ለመቀያየር ነው የመጣ ነው። የአማራ ብዙኃን መገናኛ ድርጅት ብቻ ቢያድግ የአፋር ካላደገ፣ የአፋር ደግሞ አድጎ የአማራ ብዙኃን መገናኛ ድርጅት ካላደገ ምንም በሀገር ላይ ለውጥ አይመጣም። ስለዚህ በጋራ በአንድነት ብንሰራ ጥሩ ነው።
ስልጠናው ለ5 ቀን